ከአሰቃቂ አደጋ የተረፉ 10 ሰዎች። ይህ በምስሉ ላይ የምታዩት ህንዳዊ ሰው ጅም ቤትም ለመስረቅ ይገባልም። እውነት ለመናገር ጅም ቤት ስርቆቱን ማድረጉ እሱም ድፍረቱን ያመለክታልም። ጅም ሰሪዎችም ግን ይህንን ሰው በዱላ ከመከትከትና ከመቀጥቀጥ ይልቅ በስፖርት ሊቀጡት አሰቡ። ደም እንባ እስኪያለቅስ ድረስም በስፖርት ቀጡትም። ስፖርትም እያሰሩት እያስፈጉት እንዳለም አልችል አልቋቋም ሲለው ስፖርቱን ወደ ማልቀሱ ይገባል። እነሱ ግን ጭራሹንም አልሰሙትም። እንዴት ጅም ቤት ልትሰርቅ ትመጣለህ? በማለት ያላሰሩት የስራ አይነት አልነበረም። ይሄም ሰው እባካችሁ ከዚህ በኋላ አይደገመኝም ልቀቁኝ ቢልም ማንም ግን ሊሰማው እሱን ፍቃደኛ አልሆነም። ስለዚህ ያለው አማራጭ ከዚህ ቦታ እንደምንም ብሎ ማምለጥና ማምለጥ ብቻ ነበረም። ግን በምን ያመልጣል? እሱ እኮ ያለው ከሁለተኛ ፎቅ በላይ ነው። ይሄ ጅም ቤትም እንደዛው ከሁለተኛ ፎቅ በላይ ነው። ከሁለተኛ ፎቅ ላይ እንዴት ሊዘል ቻለ? ማለትም ትንሽ ግራ ያጋባል። ይሄ ሰው ግን ስራው በዛበት፣ በጣም ተከተከተ። ስለዚህ ከሁለተኛ ፎቅ ላይ ዘለለ። ፖሊሶችም ይህንን ባዩ ጊዜ ተገረሙ። እንዴት ለእኛ አታመለክቱም ሲሉም ለጅም ቤቶች ተናገሩ። ህይወት እንዳቀባበሏ ነው በማለትም ለፖሊሶች ምላሻቸውን ሰጥተዋልና ይሄም ሰው አሁን ጤነኛ እንደሆነ ይነገራልም። በሁለተኛ ደረጃ ላይ ያስቀመጥኩት ደግሞ በተለምዶ እኛ ሀገር ላይ ይህ ነገር አብዛኛው ቦታ አይታይም። ግን ደግሞ ያደጉ ሀገራት ላይ ይህ ሊፍት ሰር ይታወቃልም። የመንገድ ላይ ሊፍት ብለው ይጠሩታልም። በዚህ በመንገድ ላይ ሊፍት እየሄደ እንዳለ አንድ ሽማግሌ ሰውዬ ከመውደቅና ህይወቱን ከማለፍ ታድገውታል። እነዚህ ሶስት ሰዎች በእውነቱ ቢወድቅ ይህ ሰውዬ እሱ ጋር ምን ሊፈጠርበት ይችላል የሚለው ትንሽ አጠራጣሪ ነው። ምክንያቱም ይህ ሰውዬ ሽማግሌ ነው። በዛ ላይ የሚወድቅበት ነገር ሊሾ ነው። እዛ ላይ ደግሞ አስቡት ሰው አለን። ስለዚህ እሱ ብቻ ሊጎዳ አይችልም፣ ብዙዎቹ ይጎዱ ነበር የሚሉም አይጠፉምና ይሄ ሰው ግን በአስገራሚ ሁኔታና እንዲሁም በሶስት ሰዎች እርዳታ ህይወቱ ተመልሶለታል ማለት ነው። ሶስተኛው ደግሞ እነዚህ የመኪና አደጋ ላይ የተረፉ ሰዎች ናቸው። እነዚህ ሰዎች በቅጽበት ማለትም በአንድ በሁለት ሰከንድ ውስጥ ህይወታቸውን ወደ ሰማይ የሚቀጥፍ አደጋ ነበረም መጥቶ ሙሉ በሙሉ ነውና ግጥም ብሎ የገባባቸው። ይሄ መኪና እውነት ለመናገር ሰዎቹ ላይ ምንም አይነት ጉዳት አላደረሰም። ማለትም ቦታው ላይ የነበሩ ውሃዎች እንዲሁም ደግሞ የሰው ቤት አጥሮች እንዲሁም ደግሞ ዛፎች ላይ እንጂ የሰው ልጅ ላይ ጉዳት አልደረሰም። ምናልባት ሹፌሩ ላይም ትንሽ ጉዳት ደርሶ ይሆናል በማለት ብይናቸውን አቅርበዋል እንጂ ሌላ ጉዳት አልደረሰም ሲሉ ተናግረዋል ማለት ነው። ግን ደግሞ በእነዚህ ሰዎች ቦታ ብትሆኑ ድንጋጤውን አስቡት። አራተኛ፣ ከኋላ መጥቶ መኪናውን የመታበት አስገራሚ ሰው። ይሄ ሰው እዚች ቀይ መኪና ውስጥ ማንም ባለመኖሩ ህይወቱ ተርፎለታል እንጂ መኪናዋ ቀጥ ብላ ሂዳ ከሌላ መኪና ጋር እንደተጋጨች እንዲሁም ሰው እንደጎዳች ተነግሯልም። ግን ደግሞ የገጨው ሰው ላይ ምንም አይነት ጉዳት አልደረሰባቸውም። ከሞትም ተመልሰዋልም፣ ማለትም ሳይሞቱ ተርፈዋልም። ሳይሞቱ በመትረፋቸው ብቻ ተመስገን ማለት አለባቸው። ምክንያቱም ደግሞ ይህ ድንጋጤን ይጭራልም። አምስተኛ፣ እቺ በባቡር ላይ እየሄደች ያለች ሴት በምን እንደተመታች በማይታወቅ ደረጃ ሙሉ በሙሉ ሁለት አይኗንና ሪከርድ ፊቷን እንዳለ በመስታየቱ እርግፍ እንዳለ ተነግሯልም። እውነት ለመናገር ምን እንዳደረገው እንደዚህ እንዳረገፈው አይታወቅም። ብቻ እሷ ፊቷ ደም በደም ሆኖ ካሜራ ጋር ቀረበች። ምንድነው ስትባልም እሷ የምታውቀው ነገር የለም። መስታየቱ ፈንድቶ ፊቷን አበላሸው። እሷ በመሆኑ ሙዚቃዋን በ headphone እየሰማች ስለነበር ምን እንደመታው አታውቅም። ብትን ብሎ ብቻ ፊቷ ላይ ችክልክል ብሎ ደም በደም ሲያደርጋት ታወቃት እንጂ እንደምታዩት ክፍት ነበረ። ምን እንትን እንዳላትም የሚታወቅ ነገር የለም። ስለዚህ እነሱም በአፋጣኝ ዶክተር በመጥራት ፊቷን እንዲሁም ደግሞ አይኖቿን ከመጥፋት ተከላክለዋላትም። ስድስተኛ፣ እነዚህ ሶስት ሴቶች እርስ በርስ መጣላት ይጀምራሉ። የተጣሉበት ምክንያት ባይታወቅም የተጣሉ ግን ሊፍት ውስጥ ስለነበረ ይህ ሊፍት የመገልበጥና አብረው የመንደድ የመሞት አንዳች advantage እንደነበራቸው ይነገራልም። በእውነቱ ይህንን ማሽን እየታገሉ ደጋግመው ቢመቱት ማሽኑ ሊቀጣጠል እንደሚችል ተነግሮ ነበረም። እነሱ ግን እንደ ድንገት ሆኖ ሌላ ሰው መጥቶ በመገላገሉ ብቻ እነዚህ ሰዎችና እንዲሁም አብረው የነበሩ አቅራቢያቸው ላይ የነበሩ ሰዎች እንደገላገሏቸው ተናግሯል። እረ ለመሆኑ ቢጣሉስ በዚህ ሰዓት ማን ይገላግላል ካሜራ ከመያዝ ውጪ? እነዚህ ሰዎች የተቀዱት ደግሞ በሊፍት ካሜራ ሲሆን ብዙም ጥራት ባይኖረውም ግን ሰዎቹን ለመለየትና እንዲሁም ደግሞ ለማስታረቅ ለሕግ ለማቅረብ ተገደዋልም። ሰባተኛ፣ መኪና ውስጥ እያለ እስከ ነፍሱ የተቀጣጠለው ሰውዬ። ይህ ሰውዬ በእርግጥ መኪና ውስጥ ሆኖ እዛው ላይ ከመንደዱ መኪና አጥፊዎች ወይንም እሳት አጥፊዎች መጥተው አጠፉት። ሰው ተረፈ ወይ? አዎ፣ በደንብ ሰው ተርፏል። ሁለቱ ነው እየሄዱ የነበረው መኪና ምን እንደሆነ ባልታወቀ መንገድ ይቀጣጠላል። ከፊት ኮፈኑ ሲቀጣጠል ሰውየው ዘሎ ለመውጣት ሲል መኪናው ቡም ብሎ ይጋያልም። ከዛም መኪና አቀጣጣዮች ይመጣሉ። ይሄም ሰው ከመኪናው አጠገብ ወድቆ ስለነበረ በቶሎ ወደ ሆስፒታል ወስደው ነፍሱን አተረፉለት። መኪናው ግን ወደመችም። ስምንተኛም፣ እነዚህ ፎቅ ላይ የተሰቀሉ ሰዎች ሙሉ በሙሉ በሚባል ደረጃ በስቶቭ ፍንዳታ ይሁን በምን ፍንዳታ ባልታወቀ ደረጃ ሳይታቸው መቀጣጠል ይጀምራል። እነሱ ግን ያልገባቸው ነገር ይህ site ሲቀጣጠል መውጣት አይችሉም። ጭሱ አይደለም ከስምንተኛ ፎቅ ወደታች ልትወርዱ ይቅርና እዛው ጋርም መውጣት ይከብዳችኋል። ምክንያቱም ደግሞ የስቶቭና የመብራት እንዲሁም የእሳት ጭስ በጣም ከባድ ነው። Crate ብለው በሚጠሩት ነገርም ሰዎችን አንድ አንድ እያሉ ዝቅ ማድረግ ጀምረው ህይወታቸውን አተረፉላቸው። ዘጠነኛም፣ እነዚህ አስገራሚ ሰዎች ማለትም ሌቦች አንድ ቦታ ይገባሉ። የገቡበት ቦታ ደግሞ ማዕድን፣ ወርቅ እንዲሁም ደግሞ ሌላ ሌላ ነገር የነበረበት ቦታ ወይም ደግሞ ሱቅ ነበር። እነሱም በመግባት አንዳች ነገር ሳይቀራቸው ሙሉ በሙሉ በደንብ አድርገው ይዘርፉታል። በዚህ ሰዓት ግን ካሜራ እንደነበር የሚያውቁት ነገር አልነበረም። ውጩም በፖሊስ ተከቦ እንደነበር የሚያውቁት ነገር አልነበረም። ግን ደግሞ እነዚህ ሰዎች ከፎቅ ላይ መዝለል ያስባሉ። ሲያስቡት ደግሞ ያሉበት ፎቅ ዘጠነኛ ብሎክ ወይንም ዘጠነኛው ሊፍት ላይ እንደነበሩ ይገነዘባሉ። ከዛ ጋር ቢዘሉ ከስር ውሃ የለ፣ ፍርናሽ የለ፣ ወደ ሞት እንደሚሄዱ ሲገባቸው ያላቸው አማራጭ መያዝ ስለሆነም ቶሎ ሰርቀው ከቦታው ለመሄድ ይገደዳሉ። እየተመላለሱ እንደሰረቁም ይነገራልም። እንደምታዩት CCTV በሚባለው ካሜራ በደንብ ተቀርጸዋልም። ሲሰርቁት የነበረው ነገር ወርቅ እንዲሁም ደግሞ ከባድ ከባድ የሚባሉ ማዕድኖችን እንደነበረ ተነግሯልም። በቦታው ፖሊስ የመጣው በእውነቱ ዘግይቶ ነው። ይህ CCTV ካሜራ ቶሎ ብሎ እነዚህን ሰዎች ለመያዝ ተችሏል። እና ፖሊስም እንደዚህ ሲል ምላሹን ሰጥቷልም። እውነት ለመናገር እንደዚህ አይነት ስርቆት አያጋጥማችሁ፣ ካጋጠማችሁ ግን ቶሎ ያትርፋችሁ በማለት ተናግሯል። 10ኛ፣ እቺ ከሞት ላይ ህይወቷን ያተረፈችው ሰው። በእውነቱ ይሄ ሞተር ምን ሆኖ እንደተነሳ ማንም አያውቅም። ምናልባት ግን ፍሬኑን ሳብ አድርጋ ተጭነው ነው የሚሉ ብዙዎቹ ናቸውና፣ ግን ደግሞ ፍሬኑን ተጭነው አይመስለንም የሚሉም እንደዛው። ብዙዎቹ የፖሊስ ምድብ ወይንም ደግሞ ላይ ቢያጆ በሚባለው ነገር ላይ ስለወደቀች ህይወቷ በመትረፉ ማመስገን አለባት ሲሉም ተናግረዋልም። 11ኛ፣ በሰሞኑ በአሜሪካን NBC በሚባለው የሬዲዮ ጣቢያ ወይንም የቴሌቪዥን ጣቢያ ላይ የመሬት መንቀጥቀጥ live ላይ እንዳሉ እንዳጋጠማቸው ሰምታችሁ ይሆናል። ይህ የመሬት መንቀጥቀጥ ከየት መጣ ማንም የሚያውቀው ነገር የለም። ከሰሞኑ ግን አሜሪካ ላይ ይህ የመሬት መንቀጥቀጥ በዝቶና እንዲሁም ደግሞ ብዙ ሰዎች ላይ አጋጥሞ እንደነበር ተነግሯልም። እነዚህ ሰዎች ግን ስቱዲዮ ላይ እያሉ ስለነበር በመፍራት በመርበትበት እንዲህ ሲሉ ተናገሩ። ግን ደግሞ live ጋ ናቸው ወጥተው እንዳይሮጡ። ስለዚህ ያላቸው አማራጭ ፍርሃታቸውን ዋጥ አድርገው እዛው መቀመጥና እስኪያልፍ ያልፋል በማለት ቁጭ ማለት ብቻ ነው።
በዛው ቅጽበትም ከ5 ደቂቃ በኋላ ይህ መሬት መንቀጥቀጥ በራሱ ይቆማልም። እነሱም እሰየው በማለት ቁጭ ብለው ወደ live ኣቸው ክትትል ይገባሉ። ታሪክን እንወቅ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ ማሳወቅ እንዳትረሱ።